ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም በመሰረታዊ የህግ ፕሮግራም ተገናኝተናል ማለት ነው። በዛሬ ፕሮግራሜ ስለ ጉዲፈቻ ልጅ መብት፣ ውጤት እና የጉዲፈቻ ልጅ እንዴት እንቀበላለን የሚለውን የምናይ ይሆናል ማለት ነው። በዛሬው ፕሮግራሜ ይህንን የማስተምራችሁ ሲሆን ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። ቀጥታ ወደ ፕሮግራሜ እገባለሁ። ብዙዎቻችሁ እንደምታውቁት የጉዲፈቻ ስርዓት ባህላዊ በሆነ መንገድ የሚከናወንበት ሁኔታ በመኖሩ የተለያዩ ትርጉምና ውጤት ስያሜ ሲሰጠው ቆይቷል። ጉዲፈቻ እንግዲህ ከሌላ አብራክ የተገኘን ያልወለድነው ልጅ በፊት በነበረው ሕግ መሰረት፣ ማለትም በ1952 የፍትሐ ብሔር ሕግ መሰረት የጉዲፈቻ ልጅ ወይም በቅንፍ ውስጥ የማር ልጅ ተብሎ ይጠራ ነበር። ሆኖም ግን ብዙውን ጊዜ የሚታወቀው ጉዲፈቻ በሚለው ነውና ዛሬ ስለ ጉዲፈቻ የተለያዩ ውጤቶችን እና የልጅና የቤተሰብ ግንኙነት እንዴት ይመሰረታል የሚለውን እናያለን ማለት ነው። የጉዲፈቻ በውል የሚመሰረት መሆኑ በፍትሐ ብሔር ሕግ ቁጥር 796 ተመልክቷል። ቢሆንም ይሄ ሕግ ሙሉ ለሙሉ ተሽሮ አዲስ በወጣው የተሻሻለ የቤተሰብ ሕግ ተተክቷል ማለት ነው። ስለዚህ የቤተሰብ ሕግ አዋጅ መሰረት ነው ማለት ነው። የጉዲፈቻ ዝምድና እንዴት ይፈጠራል የሚለውን በቅድሚያ እኔ በአንድ ሰውና በአንድ ልጅ መካከል የሚደረግ ስምምነት የጉዲፈቻ ዝምድና ሊፈጠር ይችላል ማለት ነው። ምን አይነት ስምምነት ነው ጉዲፈቻ ስምምነቱ የሚለውን እንግዲህ ማንም ሰው ሲፈጠር እናት አባት ይኖረዋል። እናት ባትኖረው አባት ይኖረዋል ማለት ነው። In case ሁለቱንም ሊያጣ ይችልና በሞግዚት ስርዓት የሚተዳደርበት ጊዜ ሊኖር ይችላል ማለት ነው። ስለዚህ አንድን ልጅ በጉዲፈቻ ለማሳደግ ከአሳዳጊው ጋር፣ እናት ካለው ከእናቱ ጋር፣ አባት ካለው ከአባቱ ጋር የጉዲፈቻ ስምምነት ማድረግን ይጠይቃል ማለት ነው። እንግዲህ ይሄ ስምምነት፣ ይሄ ውል እንደ አብዛኞቹ ውሎች አራቱን ነገሮች ማሟላት አለበት። ፍቃድ፣ ህጋዊነት፣ ጽሁፍ ወይም ፎርም መኖር እና ችሎታ፣ ውሉን ለማካሄድ ችሎታ እንዲኖረው ያስፈልጋል ማለት ነው። ስለዚህ በአንድ ሰውና በአንድ ልጅ መካከል የጉዲፈቻ ስምምነት ዝምድና ሊፈጠር ይችላል ማለት ነው። የቤተሰብ ህጉ አንቀጽ 180 ይህንን በግልጽ ያስቀምጣል ማለት ነው። ለመሆኑ የጉዲፈቻ ውልን የሚሰጠው ሰውዬ፣ ማለትም ልጅን በጉዲፈቻ የሚያሳድገው ሰውዬ እድሜው ስንት መሆን አለበት የሚለውን ህጉ በግልጽ አስቀምጧል ማለት ነው። የቤተሰብ ህጉ አንቀጽ 184 ላይ ጉዲፈቻ የሚያደርገው ሰው፣ ማለትም ባለትዳሮች ከሆኑ ከእድሜያቸው ከ25 ዓመት በላይ ሊሆን ይገባል ማለት ነው። እድሜያቸው ከ25 ዓመት በታች የሆኑ ሰዎች ጉዲፈቻ ወይም በጉዲፈቻ ልጅ መቀበል አይችሉም። ይህንን እንድታውቁት ይገባል። ጉዲፈቻስ የሚደረገው ልጅ እድሜው ስንት መሆን አለበት የሚል ጥያቄ እዚህ ላይ ይነሳል። ጉዲፈቻ ልጅ ስንቀበል እድሜው ከ18 ዓመት በታች ወይም ከሞግዚት አስተዳደር ነፃ ያልወጣ መሆን ይገባዋል ማለት ነው። እድሜው ከ18 ዓመት በላይ ወይም ነገሮችን በራሱ መወሰን የሚችል ልጅን በጉዲፈቻ መቀበል አንችልም። ሆኖም ከ18 ዓመት በታች የሆኑ ሰዎች ነገሮችን ራሳቸው በራሳቸው ሊወስኑ የሚችሉበት ሁኔታ እንዳለ እናያለን። ነገር ግን በህጉ መሰረት አንድን ከ18 ዓመት በላይ የሆነን ሰው በጉዲፈቻ ተቀብለን ማሳደግ አንችልም። ጉዲፈቻ ውሉም ፈራሽ ይሆናል ማለት ነው። እንዲሁም ሌላው የጉዲፈቻ ውል በሚኖርበት ሰዓት ይህንን የጉዲፈቻ ውል የሚቃወሙ ሰዎች የጉዲፈቻ ውሉ በእነሱ ላይ ውጤት አያመጣም ማለት ነው። እንዲሁም ተጋቢዎች በሚሆኑበት ጊዜ ጉዲፈቻ ልጅ የሚያሳድጉት ከሁለቱ አንዱ የጉዲፈቻ ስምምነቱን ካልተቀበሉት ወይም ደግሞ አይ እኔ ልጄን በጉዲፈቻ ማሳደግ አልፈልግም የሚሉ ከሆነ አንደኛው ወገን የጉዲፈቻ ውል ስምምነት ቢደረግም ፈራሽ ነው የሚሆነው ማለት ነው። የጉዲፈቻ ውል ሲደረግ በሁለቱም በባልና ሚስቱ ፍቃድ ነው ሊደረግ የሚገባውና ሁለቱ በአንደኛው በተናጠል ብቻ የጉዲፈቻ ስምምነት ወይም በጉዲፈቻ ልጅ ማሳደግ አይቻልም ማለት ነው። እንዲሁም የተጸነሰ ልጅ ጉዲፈቻ ማድረግ ይቻላል የሚል ጥያቄ ቀርቦልኝ ነበር። የተጸነሰ ልጅን፣ ገና ያልተወለደ ልጅን ጉዲፈቻ ስንወልድ እኛ እንወስደዋለን፣ ስትወልጂ እኛ እንወስደዋለን ውል ቢቀርብላት፣ የጉዲፈቻ ውል ቢቀርብላት መቀበል ማድረግ ይቻላል ማለት ነው። ነገር ግን እናትየዋ ሀሳቧን ለውጣ ልጁን እስከወለደች እስከ 6 ወር ድረስ ሀሳቧን ለውጣ አይ እኔ ልጄን በቃ አሳድገዋለሁ፣ ጉዲፈቻ መስጠት አልፈልግም ብላ በራሷ ብቻዋን ኮንትራቱን ልትቀድ ትችላለች፣ ማለትም ውሉን ልትቀድ ትችላለች። አይ ልጄን ጉዲፈቻ መስጠት አልፈልግም ብላ ማድረግ ትችላለች ማለት ነው። ነገር ግን ከ6 ወር በላይ ቆይታ ልጄን ራሴው ላሳድገው ብላ ለእነሱ ከሰጠች በኋላ ራሴው ላሳድገው ብትል ከእሷ ብሔር ጋር የሚዘጋባት ሊሆን ስለሚችል አንድ እናት የጸነሰችው ልጅ ጉዲፈቻ እሰጣለሁ ካለች በኋላ ከወለደችው በኋላ እስከ 6 ወር ይህንን ሀሳቧን ብቻዋን መቀየር ትችላለች፣ የሌሎቹ ስምምነት ሳያስፈልግ ማለት ነው። እንዲሁም ሁለት ተጋቢዎች ልጅ ቢኖራቸው የጉዲፈቻ ውልን ማድረግ ይችላሉ። Any time ላይ ማለት ነው። ህጉ አይከለክልም። ከአንድም ሁለት ልጅ የጉዲፈቻ ልጅ ማሳደግ ይችላሉ ማለት ነው። ዋናው ለጉዲፈቻ ለተደራጊው ሰው መስማማታቸውን ነው ህጉ ከግምት ውስጥ የሚያስገባው ማለት ነው። ስለዚህ በዚህ ቪዲዮ እንድትይዙልኝ የምፈልገው ጉዲፈቻ ማን ያደርጋል የሚለውን ስናይ ጉዲፈቻ አንድ ከ25 ዓመት በላይ የሆነ ሰው ከ18 ዓመት በላይ የሆነ ልጅ ወስዶ ማሳደግ ይችላል። ጉዲፈቻ ተቀባዮቹ ወይም ጉዲፈቻ አድራጊዎቹ ባልና ሚስት የሆኑ እንደው የሁለቱ ያልተነጣጠለ ፍቃድ ያስፈልጋል ማለት ነው። እንዲሁም የተጸነሰ ልጅን ጉዲፈቻ ማሳደግ ይቻላል። ነገር ግን እናትየዋ ከወለደችው በኋላ ለ6 ወር ፍቃዷን ወይም ሀሳቧን ከቀየረች የጉዲፈቻ ስምምነቱን መሰረዝ ትችላለች ማለት ነው። ስለዚህ ጉዲፈቻ እንደ ማንኛውም ውል በውል ተቀብለን በውል ተገደን ልጅን የምናሳድግበት ነው። የጉዲፈቻ ውል ይጽደቅልኝ የሚቀርበው በአዲስ አበባ ከሆነ ወይም በፌዴራል ከሆነ ቦሌ ምድብ ችሎት የጉዲፈቻ ስምምነት ውል ይጽደቅልኝ ብላችሁ ማቅረብ ትችላላችሁ ማለት ነው። ለዛሬ የነበረኝ ፕሮግራም ይህንን ይመስላል። በቀጣይ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ።